ቀጥሏል። ቡና እየጠጣን በርካታ ሀሳቦችን እናነሳለን። ዛሬ የምንወያይበት ሀሳባችን እንግዲህ ትክክል እንደሆኑ እያወቅን፣ ለምሳሌ በስራ ገበታችን ላይ ትክክለኛውን ነገር እያወቅን ግን አለቆቻችን ከሌሉ ወይም ደግሞ የሚታዘበን፣ የሚቆጣን ወይም ልክ አይደለም የሚለን ሰው ካለ ግን ቶሎ ብለን ራሳችንን ገተን ወደ ትክክለኛው መስመር እንመጣለን። ለምን ሰዎች ቢያዩንም ባያዩንም ወደ ትክክለኛው ተግባራችን ለምን አንገባም? ዛሬ የምንወያይበት ሀሳብ ነው። እዚህ ይዤላችሁ የመጣሁት ተስፋዬ ገብረ ማርያም ይባላል። ጋዜጠኛ ነው። በተለይ ስነ ልቦናው የሚታይ ብቻ ሳይሆን በራሱም በአካል ጉዳት ጥንካሬ፣ ብርታትን ምሳሌ በመሆን ብዙዎቻችን እናውቀዋለን። ከሱ ጋር ከዚህ ሀሳብ ጋር እንወያያለን። እንዴት ነህ ተስፍሽ?
ደህና ነኝ መቅዲ፣ እንዴት ነሽ?
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም።
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
አመሰግናለሁ።
አመሰግናለሁ።
ለምንድን ነው እኔም አድርገው ነበረ ከዚህ ቀደም ሰዎች ሲኖሩ፣ አለቃ ሲኖር፣ የሚታዘበን ሰው ሲኖር ትክክለኛውን ነገር እናደርገዋለን። ለምሳሌ ኮምፒውተር ከሆነ መስራት የሚገባን ኮምፒውተራችን ላይ ማከናወን የሚገባን ተግባር አለ። ግን አለቆቻችን ዞር ካሉ ሙዚቃውም፣ ዩቲዩብም፣ ቲክቶኩም የተለያዩን ነገር ከፍተን ነው የምንጠቀመው። ግን ለምን በትንሹን ጀምረውና ከፍ ሲል ደግሞ ወደ የትኛው ስነ ምግባር ይወስደናል የሚለውን እናያለን።
እኔ ግን አለቃ የሚለው ራሱ ማን ነው የሚለውን ባነሳ ደስ ይለኛል። ምክንያቱም አለቃ እየጠበቅሽ የምትንቀሳቀሽ ከሆነ የትም አያደርስሽም። ትልቁ መሰረታዊ ነገር የሚባለው ነገር ሕሊናሽ ነው። አለቃ ሆኖ መንቀሳቀስ ያለብሽ። አለቃ እያለ መስራት የሚገባሽን በደንብ ትከውኝ ትችያለሽ፣ በደንብ ልትሰሪ ትችያለሽ። ልታይም ልታይ ትችያለሽ እኮ በነገራችን ላይ በቃ ውጤታማ የምትሆኚ የሚመስል ነገር show ታሳያለሽ። ልክ ከቢሮ ወጣ እንዳለ ግን ቀድሞ የነበረው ይቀርና ቅድም አንቺ እንዳልሽው ጊዜያችን የምናሳልፍበት እንደዛ ይሆናል።
ወደ ራስህ ማን ወደ ራስህ ነገር ትመጣለህ።
ያ ደግሞ ትልቅ ስህተት ነው። በነገራችን ላይ ማንም ሰው ለህሊናው ነው መስራት ያለበት። እኔ አሁን አንድ የምሰራበት መስሪያ ቤት አለ። የእውነት ለመናገር አለቃ ጠብቄ አላቅም። አለቃዬ እንዳለም አላቅም። ለእኔ ነው ስራዬን መስራት የሚገባኝ አይደለ? ማንኛውም ሰው ሊያውቀው የሚገባው ነገር እዛ ቦታ ላይ ለተቀመጥሽበት ተልእኮ መፈጸም አለብሽ።
በፍቅር ግንኙነት ነገ ማንነት ሊገለጥ፣ ነገ አንተነት ሊታወቅ መስለን ሰዎችን ከመምሰል ጋር በጣም ይገናኛል እና ምናልባት ግን ከስነ ልቦና ጋር ችግር የለውም ወይ? ይሄ አስተዳደግ ላይ ወደኋላ መለስ ብለህ እንድፈትሽ አያደርግም ወይ ከሚለው ጋር እስቲ እናያይዘው።
መጀመሪያ አካባቢ ላይ እፍፍ የሚባል ነገር አለ አይደለ? ይሄ የተግባቦቱ በቃ እውነተኛ ፍቅር የሚመስለው ነገር፣ ከዛ በኋላ ደግሞ የሚፈጠር ነገር የማይመስለን ነገር ሊኖር ይችላል። መጀመሪያ ግን ዋጋ ያስከፍለናል። መጀመሪያ ላይ ነው ሁሉ ነገር የሚያበቃው ይባላል እኮ። የስነ ልቦና ባለሙያዎች ምን ይላሉ? መነሻውን ያላሳመረ ሰው መድረሻውን አያውቀውም ነው የሚባለው። ስለዚህ መነሻችን ላይ በተለይ በፍቅር ህይወት ላይ ወደ ትዳር ከመሄዳችን በፊት የምናሳያቸው ማንነት በኋላ ልክ መጋረጃው ሲከፈት በጣም ዋጋ ያስከፍለናል።
እሺ።
አመሰግናለሁ። እሺ፣ እኔ መቅዲን ለመቅረብ ማስመሰል አይጠበቅብኝም። ምክንያቱም ማንነቴ በኋላ ልክ በሚወጣበት ሰዓት ላይ አንቺ የሳልሽኝ ስዕል ይወድቃል። ስለዚህ ስነ ልቦና ላይ በኋላ በጣም ትልቅ ጉዳት አለው። አስተዳደጋችን ላይ ሊሆን ደግሞ የሚገባው ከስር መሰረቱ በደንብ ወላጆች ሊሰሩበት የሚገባ ነገር ነው። ስናሳድግ ልጆቻችንን በምን አይነት መንገድ ነው ማሳደግ ያለብን? በምን አይነት መንገድ ነው ልንቃኛቸው የሚገባው? ስብዕናችን፣ ማንነታችን እውነተኛውን መንገድ ተከትለን እንድንሄድ ወላጆች ትልቅ መሰረት ሊጥሉ ይገባል ብዬ አስባለሁ። አለበለዚያ ግን የሆነ ሰዓት ላይ ማንነትሽ ጎልቶ በሚወጣበት ሰዓት ላይ ያ ሰው እርግጠኛ ነኝ ቦታ አይሰጥሽም።
ሌላው እንግዲህ ካደግን በኋላ ደግሞ ይሄ ማንነት አብሮን ይመጣና ምናልባት አስመሳዮች ወይም ደግሞ ለሰው መስሎ የሚኖሩ ከሆንን ማንነታችን አያሳጣንም ወይ? እኛነታችን አያሳጣንም ወይ?
ምንም ጥያቄ የለውም። በደንብ ዋጋ ያስከፍለናል። አስመሳይነት ለማን ነው የሚጠቅመው? ቁመናውስ የት ድረስ ይሄዳል? ማለት አእምሮሽን በጣም ይጎዳዋል። አሉታዊ አስተሳሰብ ነው እኮ ማስመሰል። ትክክለኛ አቋምሽን ይዘሽ እስከ መጨረሻው ድረስ የሚጓዝ ማህበረሰብ ነው ልንፈጥር የሚገባው። አለበለዚያ ግን እያስመሰልን የምንሄድ ጉዳይ ከሆነ መጨረሻ ላይ ቶታሊ ለራሱም ይጎዳል፣ ለቤተሰቡም ይጎዳል፣ ሀገርም ትጎዳለች። በነገራችን ላይ ምክንያቱም የማንነት ጉዳይ ለምሳሌ ተስፋዬ ትክክለኛ አቋሙ፣ አመለካከቱ፣ አስተሳሰቡ፣ አኗኗሩ ይህንን ትክክለኛ አቋሙን ይዞ መሄድ ሲገባው እየተለባበሰ፣ እየተወሻከተ፣ እየተመሳሰልን የምንኖር ከሆነ እጅግ በጣም ዋጋ ያስከፍለናል። አንድ ነገር እፈጽማለሁ ብትይ የማስመሰል ባህሪሽ እንደፈለግሽ ወደፊት እንድትጓዥ አያደርግሽ። ስለዚህ በጣም ጥንቃቄ ማድረግ መቻል አለብን።
አንዳንድ
በተለይ ወላጆች ላይ እኔ ልጅ አለኝ።
ልጄን በአግባቡ መንገድ ማላስመራው ከሆነ በጣም ዋጋ ያስከፍለናል። አለበለዚያ እየተወላገደ ነው የሚሄደው።
ለምሳሌ አለቃዬ ሲመጣ ወይም አለቃዬ ስትመጣ ቶሎ ብዬ ወደ ትክክለኛው ተግባር የምገባው ስለማከብራት ነው ወይም ስለምፈራት ነው፣ ለእሷ ትልቅ ቦታ ስላለኝ ነው ለሚሉስ
እኔ ግን ይሄን አልቀበልም። እንዴ
እንዴት አድርገህ አታውቅም አንተ?
አላደርግም። ሲጀመር መጀመሪያ ነግሬሻለሁ መግዲ፣ አለቃዬ እኔ ነኝ። መጀመሪያ ወደዛ ቦታ ከመምጣትሽ በፊት ራስሽን ማረቅ መቻል አለብሽ። ማነሽ? ምንድነሽ? ወዴት ነሽ? ራስሽን መጠየቅ እኮ መቻል ያስፈልጋል እኮ። አለበለዚያ አለቃ ሲመጣ በጣም በፈገግታ ተሞልተሽ በቃ የሌለ ቲያትር ትሰሪያለሽ እንዴ? ሊሆን አይችልም። እኔ አሁን የራሴን ልምድ የምነግርሽ፣ አለቃ አለኝ፣ አከብረዋለሁ፣ የማከብረው ቦታ አለኝ። ከዛ በተረፈ ግን የምሰራው ስራ እሱ እንዲያውቅልኝ ብዬ አይደለም። እሱ እንዲያውቅልኝ ብዬ አልሰራም። ምክንያቱም ከሚገባው በላይ ለዛ ቦታ ላይ ምቹ ድባብ፣ ምቹ ሁኔታዎች ሊፈጠሩ ይገባል። ከዛ በተረፈ የተፈጠርኩበትን ተልእኮ ለመፈጸም ነው የምመጣው ለዛ ቦታ። ለምሳሌ ሬዲዮ ነው የምሰራው። እኔ ሬዲዮ ስሰራ አለቆቼን ብዬ አስቤ አላውቅም። የምሰራው ለማንና ለምን እንደሆነ በደንብ clear አድርጌ አውቄዋለሁ። አለበለዚያ አለቃዬ ሲመጣ ጥርስ በጥርስ ሆኜ በቃ ተው ተስፋዬ እኮ wow እንድባል ነው እንዴ የምሰራው እኔ? እንደዛ እኮ አይደለም መግዲ። ስለዚህ መሆን የሚገባን የማንነታችን ትክክለኛ አቋም መንጸባረቅ አለበት እዛ ቦታ ላይ ስንሆን። አንቺ ኢቢኤስ እየሰራሽ እያስመሰልሽ አትሰሪ። እኔም ማቅሽ በፈገግታ ሆነሽ እውነታውን ወደ ህዝቡ ስታንጸባርቂ ነው። ስራሽ ነው በቃ ትክክለኛ አቅጣጫ የሚያሳየው። ልክ ስትሰሪ ግን ልትሳሳቺ ትችያለሽ። መግዲ እዚህ ጋር ትክክል አይደለሽም ስትባይ ኦ በጣም ይቅርታ ልክ እንደዛ ነው ብለሽ አርቀሽው እንደገና ወደ መልካም ነገር እንድታመሪ ያደርግሻል። ያንን ነገር ግን ለማምጣት ትልቁ መሰረታዊ ነጥብ የሚሆነው ወደዛ ቦታ ከመምጣትሽ በፊት ከራስሽ ጋር መታረቅ አለብሽ። ከራስሽ ጋር ማውራት አለብሽ። ከራስሽ ጋር መነጋገር አለብሽ። የሆነ ነገር አስቀምጠሽ ለማለፍ ነው መስራት ያለብሽ እንጂ አለቃዬ እኔ ካሜራማኖቼ ስላሉ ብዬ ለካሜራማኖቼ show ማሳየት አልችልም። መሆን የሚገባኝን ግን መሆን አለብኝ። መሆን የሚገባኝን ሰውን ካሜራማኖቻችን ያደንቁናል፣ ያከብሩናል። ስለዚህ የኛ ማንነት መጀመሪያ ከራሳችን ጋር መታረቅ ያለብን።
የሚያስማሙን ስርዓቶችን ከመጠበቅ አንጻር ግን ምን ማድረግ አለብን? ምንስ ነው የሚያስከብረው? ማንን ነው ስርዓት የሚያስከብረው? ልክ የሆነን ነገር
መጀመሪያ ራስሽን በደንብ ስታዳምጪ ራስሽን ታከብሪያለሽ። ራስሽን አዳምጠሽ ራስሽን ካከበርሽ ማህበረሰቡንም አካባቢሽንም ሀገርሽንም ታከብሪያለሽ። መጀመሪያ ሰው ከራሱ ጋር ነው መሆን ያለበት። ምክንያቱም አይኖቻችን እኮ በነገራችን ላይ ውጭ ስለሆኑ ነው ዋጋ እየከፈልን ያለ ነው። ራሳችንን እስኪ በደንብ እንመልከት። ራሳችን በደንብ መመልከት ስንጀምር በእርግጠኝነት ቅድም አንቺ ያነሳሽውን ጥያቄ መልስ ያገኛል። እኔ ሙያዬ ጋዜጠኝነት ነው። አንዳንድ motivate የማደርጋቸው ሰዎች አሉ ምናምን። ብዙ ጊዜ ጥላችን ራሳችን፣ ሰው እኮ የሚባለው ከአንገት በላይ ነው። ሰው ከአንገት በላይ ያለው አመለካከታችን፣ አስተሳሰባችን በደንብ reshape ማድረግ መቻል አለብን። አኗኗራችን፣ አካባቢያችን፣ ህብረተሰባችንን በደንብ ልናየው ይገባናል። ራስሽ ጋር ሳትታረቂ ከሰው ጋር ልትታረቂ አትችይም። ከራስሽ ጋር ዲሲፕሊን ሳይኖርሽ እንዴት ነው ለሰው ዲሲፕሊን የምታስተምሪው?
ሳያስከብር
ስለዚህ እኔ ራሴን በራሴ በዲሲፕሊን ያደግኩት፣ ቤተሰቦቼ በጣም በጥሩ ሁኔታ ነው ያሳደጉ። ተማርኩኝ። መማር ደግሞ ተግባር መሆን አለበት። የማነበው ነገር በደንብ ወደ ተግባር መቀየር አለበት። ለማንበብ ብለሽ ታነቢያለሽ እንዴ? ለመተኛት ብለሽ መተኛት ካለብሽ ስህተት ነው። ለመኖር ብለሽ ነው የምትኖሪው። ስለዚህ ዲሲፕሊን ሆነሽ ከራስሽ ጋር ነው መኖር ያለብሽ ትክክለኛውን መንገድ።
በጣም አንድ ጓደኛ ነበረችኝ እና ሰውም የሌለ ጊዜ እሷ ልብሷን አጣጥፋ ጫማዋን ቦታውን ሰው እኮ የለም ግን ዲሲፕሊን ስርዓት የሚባለው ነገር ለራሷ ከራሷ ጋር ነው የምታደርገውና እኔ ግን ያው ጓደኞችም ቤተሰብም ሰዎችም ሲመጡ ትክክል አድርጌ በቃ ለሰው እንዲታይ የምፈልገው የተስተካከለ ነው።
ራሷ ጋር ነች ያለችው። አዎ።
እኔ ግን እኮ በሌላ ቀን እንደዛ አይደለሁም። እንደዛ መሆናችን ከብዙ ሰው ጋር ያጋጨናል። ያንን ይዘን ማደጋችን የሚገለጥ ይመስለኛል ብዙ ቦታዎች ላይ። እና ምንድን ናቸው መገለጫዎቹ?
አዎ፣ ከግዴለሽነት የመጣ ይመስለኛል። ግዴለሽነት ዋጋ ያስከፍለናል። እኔ ምን ቸገረኝ፣ የራሱ ጉዳይ፣ ጣጣ የለኝም የምንላቸው ነገሮች እያደጉ እያደጉ ይመጡና እንወላገዳለን። አቋቋማችን ላይ ትክክል ላይሆን ይችላል። አሁን ያቺ ጓደኛሽ በቃ የገባት ነገር አለ። አየሽ፣ ማንም ሰው ሳይኖራት ራሷን በራሷ መንገድ አስተካክላ ራሷን ዲሲፕሊን አድርጋ ቀርጸዋለች። አእምሯ ላይ ምን ማድረግ እንዳለባት ታውቃለች። እኔ ምን ቸገረኝና የራሱ ጉዳይ ጭም ግድ የለኝም አይነት ከሆነ ግን ዋጋ እንከፍላለን። ራሳችን ቅድም እኮ ጥሩ ነጥብ አመጣሽው። ዲሲፕሊን በጣም ወሳኝ ነው። ምክንያቱም አንቺ ጋር ነው ያለው እኮ ዲሲፕሊን።
ቀይራለን።
አንዳንድ ጊዜ አለቆቻችን እኮ ወዶ አይደለም እኮ፣ ምንድነው በሩን ስትዘጉ መብራቱን አጥፉ የሚል ማስታወቂያ እኮ አይቼ አንድ ቢሮ ላይ፣ አንድ ሬዲዮ ጣቢያ ላይ ማይረሳኝ፣ ልክ ማለት ሶኬት አንቀሉ ምናምን ምናምን ዲሲፕሊን እያደረጉን እኮ ነው አለቆቻችን። ግን እኮ እኛ ማድረግ ነበረብን። አለቆቻችን ለምን እንጠብቃለን እንዴ? አንቺ ኮምፒውተርሽን መንቀል ያለ ሳትነቂ ትወጫለሽ እንዴ? ንቃተ ህሊናችን ሁል ጊዜ አንድ ቦታ ስንሆን እኔ ምን ቸገረኝ፣ ያው ደሞዜ አይቀርብኝ። ግዴለሽነት እያንዳንዳችን ላይ አለች። ያቺ ግዴለሽነታችን ልክ ስንተዋት ነው ራሳችንን በደንብ ዲሲፕሊን ሊያደርገን የሚችለው ብዬ የማስበው።
ሰውን እንድንፈራ ወይ ካሜራን እንድንፈራ ወይ ፖሊስን እንድንፈራ ወይ ሕግን እንድንፈራ እንጂ በራሳችን ዲሲፕሊን እንድንሆን ካልመጣን፣ እንደዛ ሆነን ካላደግን የትኛው መንገድ ላይ መስተካከል ይችላል? ወይስ አንዴ ከተጣመመ የሚስተካከል አይደለም?
አዎ ይስተካከላል። መጀመሪያ ራስሽን ማዘጋጀት ነው። ራስን ማዘጋጀት ከቻልሽ፣ አሁን ባህሪሽ እንደዛ ሆኖ ከቀጠለ እስከ መቼ ድረስ ነው ይሄንን የምቀጥለው ብለሽ መማር መቻል አለብሽ። ምክንያቱም ሁል ጊዜ እየደጋገምሽው እየደጋገምሽው ስትሄጂ ማንነትሽ ቀውስ ውስጥ ይከታል እኮ አይደለ? የስነ ልቦና ባለሙያዎች ምን ይላሉ? አንድ ነገር በተደጋገመ ቁጥር ዋጋ የሚያስከፍለን ነገር አለው። ስለዚህ ችግሮች እየጨመሩ እየጨመሩ በሄዱ ቁጥር የሆነ ሰዓት ላይ ሲገነፍሉ አደጋው ይበዛል። ይሄ ነገር ልክ ሲገነፍል ያን ጊዜ ሰውየው ራሱን ማዳመጥ ይጀምራል። እንዴት መጣ? ለምን መጣ? መነሻው ምን ነበር ብሎ ራሱን እንዲጠይቅ ያደርገዋል። ለምን፣ እንዴት፣ ለምን ተፈጠረ የሚል ጥያቄ ይመጣል። ከዛ በኋላ ትታረቂያለሽ ከራስሽ ጋር። አዎ የኔ ስህተት ነበር፣ የሄድኩበት መንገድ ስህተት ነው። ስለዚህ ራሴን ሆኜ መገኘት አለብኝ፣ ራሴን ማድረግ አለብኝ፣ ከራሴ ጋር መሆን አለብኝ ማለት ነው ወደሚለው ጸጸታዊ ሆኖ ከዛ በኋላ ወደ ራስሽ action እንድትወስጂ ያደርግሻል። ስለዚህ ብዙ ጊዜ ብዙ ጊዜ እንደዚህ አይነት ነገሮች ይበዛሉ፣ በጣም ይበዛሉ። የሆነ ሰዓት ላይ አንቺም ሊያነጫንጭሽ ይችላል፣ ሊያበሳጭሽም ይችላል እኮ frustrate ሊያደርግሽም ይችላል። የሆነ ሰዓት ላይ ግን ትማሪበታለሽ። የሆነ ሰዓት ላይ ትባንኛለሽ ማለት ነው። የሆነ መባነን አለ አይደል? በነገራችን ላይ ከ security ካሜራ ተገጥሞ መስረቅ አይደለም፣ መብራትስ ጠፍቶ እዛን አጋጣሚ መስረቅም አለ አይደል? ማንም ሰው አያየኝም ልሰርቅ እችላለሁ ሊል ይችላል። ግን ህሊናሽን እኮ መጠየቅ አለብሽ። አእምሮሽን እኮ መጠየቅ መቻል አለብሽ። አንቺ አንድ ቦታ ላይ ስትሆኚ ለሁሉም ነገር discipline ና responsible መሆን መቻል አለብሽ። ውስጣችን እናዳምጠው ማለት እኔ ማነኝ? ይሄ እኛ ብዙ ጊዜ አልለመድነውም። እኔ ማነኝ? እኔ ምንድን ነኝ? ለምንድን ነው የመጣሁት? ምን ማበርከት አለብኝ? ስራ ቦታ ላይ ምን አይነት ሰው ነው መሆን ያለብኝ? ከሰራተኞቼ ጋር በምን አይነት አግባብ ነው የምግባባው? ከአለቃዬ ጋር እንዴት በምን ርቀት በምንስ ጥግ ነው የምንግባባው? እስከምን ድረስ እኔ መጓዝ እችላለሁ? ምን ማበርከት አለብኝ? ምንስ መስራት አለብኝ? ምን መሆን አለብኝ? የሚሉ ጥያቄዎችን መጠየቅ አለብን። አለበለዚያ ግን እንደተለመደው አይነት አኗኗር ነው የምንኖረው። ብዙ ጊዜ አንድ ስራ ቦታ ላይ እንቀጠራለን። ከዛ በኋላ እንደፈለግነው ነው እንሰራለን። እሱ አይደለም አሁን ትልቁ ጥያቄ። ራሳችን ጋር ያለው ዲሲፕሊን በደንብ መሟላት መቻል ደግሞ ያ ነገር ይስተካከላል። የሚገርምሽ ራሳችን ግን መጠየቅ፣ አሁን ለምሳሌ እኔ ልምድ ብነግርሽ ራሴን የምጠይቅበት ሰዓት አለኝ። የ2 ሰዓት። ተስፋዬ ወዴት ነው? እንዴት ነው? ከማን ጋር ነው? ምን እየሰራ ነው? እኔ የምሰራው ለምንድን ነው? ከአለቃዬ ጋር ያለኝ ግንኙነት እንዴት ነው? አለቃዬን ብዬ አስቤ ነው ወይ የምሰራው? ምክንያቱም አእምሮሽ ነው የሚያዝሽ። አእምሮሽን ባዘዘሽ መጠን ነው ብዙ ነገር ልትሰሪ የምትችይው፣ ራስሽንም መቆጠብ የምትችይው፣ ራስሽን ማስፋት የምትችይው በአእምሮሽ ስለሆነ ማለት ነው። ስለዚህ በደንብ ከምንም በላይ መታረቅ የምንችል ከሆነ በእርግጠኝነት ማሸነፍ እንችላለን።
ምን ጥቅም አለው ይሄ ሁሉ ነገር? እንግዲህ 2 ሰዓት ሰጥቶ ራስን መጠየቅ፣ ራስን ማዳመጥ፣ እንዴት ዋልኩኝ፣ ምን አደረግኩ፣ ስርዓት ይዤ ነው ወይ የመጣሁት፣ በአግባብ በስርዓት ነው ወይ ውሎዬ የተቃኘው ብሎ መጠየቅ ምን ጥቅም አለው?
በጣም ግን ደስታ ነው የሚሰጠው መግዲ፣ የእውነት አእምሮሽ ይረጋጋል። አእምሮሽ በጣም ነው የሚረጋጋው። አእምሮሽ ንጹህ ይሆናል። ኮምፒውተር update ያድርገኝ ይላል ሲጨናነቅ አይደለ? Mind ኣችንም ንጹህ መሆን፣ ንጹህ ወረቀት ለመሆን ጥረት ያደርጋል። በጣም የተጨናነቁ አእምሯችን እነዚህ አፍራሽ የምንላቸው ነገሮች እንድንጥላቸው ያደርገናል። እፎይት ያለሽ የመንፈስ ጭንቀት አይኖርብሽም። እኔ በሳምንት አንድ ቀን ሁሌ አርብ አርብ ሳምንቱ እንዴት አለፈ የሚል ግምገማ አለኝ ከራሴ ጋር ስታረቅ ቅዳሜን ዝም ብዬ አልረከበውም።
ከራስ ጋር።
ቅዳሜስ በምን መንገድ ነው የማልፈው? እሁድንስ እሁድ ላይ ሆኜ ከሰኞ እስከ ዓርብ የምሰራውን action plan እጽፋለሁ። ግድ ነው፣ ሁላችን ልምድ ሊኖረን ይገባል። አለበለዚያ እንዝረከረካለን። አሁን ለምሳሌ አንቺን ቀጠርሽኝ አይደለ? እጽፋለሁኝ።
ከመቅዲ ጋር ኢቢኤስ ቀጠሮ አለብኝ ብዬ ነው የምጽፈው። ሌላ ፕሮግራም አላስገባም። በፕሮግራም መሄድ አለብን። መጻፍ መልመድ አለብን ማስታወሻችን ላይ። እንዴ ነጮች እኮ የሚበልጡን በዚህ እኮ ነው። ብዙ ሰዎች ይገርመኛል። ገንዘብ ስላላቸው አቅም ስላላቸው ይመስለናል ነጮች በቃ ትልቅ ደረጃ የደረሱ አይደለም። አስተሳሰብ አልሰራንም እኛ። አየሽ፣ አመለካከት ላይ አልሰራንም። አስተሳሰባችን ሲቀየር ምን ይሆናል? ህይወት ይለወጣል ይላሉ እኮ ዓለም ላይ ያሉ ታላላቅ ጸሐፊዎች ሲናገሩ።
በጣም
አስተሳሰባችን ተቀይሯል። ቅድም ያነሳናቸው ሁሉ ሊያጠቃልል የሚችለው አስተሳሰባችን ነው። አስተሳሰብ ስንል ሰራተኛዎችን፣ አሰሪዎችን፣ አስተሳሰብ ስንል አኗኗራችን፣ አስተሳሰባችን ከራሳችን ጋር ይሄንን መልመድ አለብን።
አዎ፣ ትክክል።
መጻፍ መልመድ አለብን። ምክንያት እንደረድራለን። በጣም የሚገርመኝ ነገር ሰበበኞች ነን።
ሰበበኞች።
አካል ጉዳተኛ ነው ተስፋዬ። አዎ ወይኔ ደረጃው እንዴት ነው ሊወጣ የሚችለው? ምክንያት ብደረድር ኖሮ ለማኝ ነበር መሆነው። ልንገርሽ፣ እኔ ጨለምተኛ በሆን ኖሮ ለማኝ ሆን ነበር። እኔ ጨለምተኛ አይደለሁም። ለምንድን ነው ጨለምተኛ መሆነው እንዴ? አስተሳሰብሽን ቅኝት መቃኘት አለብሽ እኮ። ዲሲፕሊን መሆን አለብኝ እኔ ለምሰራው ስራ፣ ለማደርገው ነገር፣ ለምቀርበው ሰው respect ሊኖረኝ ይገባል። የእውነቴን ነው የምልሽ። በተጨባጭ ተስፋዬ ፊት ለፊት ነው የሚናገረው። አለቃ ያከብራል ስራው በጣም፣ ምክንያቱም እሱ ስላለ ነው ስራ እየሰራ ያለሁት። ነገር ግን አለቃዬን ብዬ አላስብም። ስራዬን ምን መስራት እንዳለብኝ በደንብ ጠንቅቄ አውቃለሁ። ምክንያቱም ስራ ላይ በደንብ ማንበብ አለብሽ፣ ራስሽን update ማድረግ አለብሽ። ሰው አየኝ አላየኝ ብለሽ መስራት አይጠበቅብሽም። ወዴት እንደምትሄጂ ታውቂዋለሽ። አሸናፊ ትሆኛለሽ፣ አርአያ ትሆኛለሽ። እንደውም ለሌሎቹ
በጣም አመሰግናለሁ ተስፋዬ።
በጣም ነው የማመሰግነው። በዚህ አጋጣሚ ለክቡራትና ክቡራን ለኢቢኤስ ተመልካቾች አንድ ፕሮግራም እያዘጋጀን ነው። ራዕይ ያለው ትውልድን ለመገንባት የተነሳ ነው። አንድ ዝግጅት አለ። ብሔራዊ ቲያትር ነው። ሚያዝያ 10 ይቀርባል። ስለዚህ ሚያዝያ 10 ብሔራዊ ቲያትር ከ10 ሰዓት ጀምሮ እንዲገኙልን በጣም ትልልቅ ሰዎች ጋብዘናል። ዓላማ ያለው ራዕይ ያለው ትውልድ እንድንገነባ፣ ራሳችን እንድናዳምጥ፣ ራሳችን እንድንፈትሽ፣ ሰው አየኝ አላየኝ የሚለውንም እናነሳዋለን። በነገራችን ላይ mind ላይ ነው መስራት የምንፈልገውና please እባካችሁ ሚያዝያ 10 ላይ ከኛ ጋር ጊዜ አሳልፉ ለማለት ፈልጋለሁ። መቅዲ አመሰግናለሁ።
በጣም አመሰግናለሁ። እኔም በጣም ነው የማመሰግነው እዚህ ድረስ መጥተህ ለነበረን ቆይታ በጣም ነው የማመሰግነው።
እሺ፣ እግዚአብሔር ይስጥልኝ።
እሺ።
አመሰግናለሁ።
ቀጣይ የእሑድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ። አንድ ሻሳላ
Thank you። እሺ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።